አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ደግ ሕዝብ፣ ደግ ንጉሥ፣ መልካም ምድር አለች። የተፈጠረባት ይኮራባታል፣ ያልተፈጠረባት ይመኛታል፣ ያላያት ይናፍቃታል። የተቅበዘበዘች ነፍስ ሁላ ማረፍ ስትፈልግ መዳረሻዋን ወደዚችው ምድር ታደርጋለች። በሰባተኛው መቶ ክፍለ ዘመን አጋማሽ ገደማ በመካከለኛው ምስራቅ አንድ ታላቅ ሰው ተወለዱ። በዚያች በረሃማ በበዛባት ምድር ጭቁንነትም በዝቶ ነበር። ሀብትና ሥልጣን የነበራቸው ሰዎች በሰርቶ አዳሪው ላይ ግፍና በደል ይፈጽሙ ነበር። እኒያ ሰው እንደ ማንኛውም ልጅ እረኛ ሆነው አደጉ። ነገር ግን የተለየ ራዕይና አዲስ ሐሳብ ይዘው ነበር። ሁሉም እኩል ይሁን፣ በዳይና ተበዳይ አይኖር፣ ሴትም ሆነ ወንድ፣ ሀብታምም ሆነ ድሃ በፈጣሪ ዘንድ እኩል ናቸውና በምድርም እኩል መሆን መቻል አለባቸው አሉ። ዕድሜያቸው ከፍ እያለ ሲሄድ ከነገሥታቱና ከኃያላኑ የተለየ አመለካከት ይዘው ብቅ አሉ። ከፈጣሪያቸው በተሰጣቸው መልካም ምግባር አዲስ የእምነት መስመር አሰመሩ። እርሳቸው ባመጡት አዲስ አመለካከትና እምነት ብዙዎች ሲያገለግሏቸው፣ በርካቶች ደግሞ ተከተሏቸው። ኃያላኑ ግን አኒህ አሏቸው። ከተወለዱባት ቀዬም አባረሯቸው። ቦታ ቀየሩ። ነገር ግን አመለካከታቸውን አልለወጡም ነበር። ከመካ ወደ መዲና ተሰደዱ። በዚያም ብዙ ተከታይም ብዙ ጠላትም አፈሩ። እኒህ ሰው ከተወለዱባት ምድር ይልቅ ተስፋ የሰነቁባት በመንፈስ የሚናፍቋት ምድር ነበረችና መልእክተኞቻቸውን ያደራ ቃል አስይዘው ወደ ልባቸው አገር ላኳቸው። የነቢዩ መሐመድ የልብ አገር መልካም ሕዝብና ደግ ንጉሥ ነበራቸውና መልእክተኞቹን በሰላም ተቀብለው በፍቅር አኖሯቸው። የልባቸውን መሻት ይፈጽሙበት ዘንድም ከፈጣሪያቸው ጋር የሚገናኙበት የማምለኪያ ስፍራ ሰጧቸው። በአፍሪካ ምድር በምስራቅ ንፍቅ በምትገኘው ታላቋ አገር ኢትዮጵያ የዓለማችን ሁለተኛው መስጂድ ተሠራ። ስሙም አልነጃሺ መስጂድ ነው። እኒያ የነቢዩ መሐመድ መልእክተኞች እንግዳ ሳይሆኑ ነዋሪ ሆኑ። በመሪያቸው የልብ አገር ከልባቸው ተቀመጡ። በአልነጃሺ የተጀመረው መስጂድም በሌሎች የኢትዮጵያ ግዛቶች ይተከል ጀመር። ከአልነጃሺ ተነስተን ትግራይን አቋርጠን ወሎ መጀን ብለን ካራማውን ተመጅነን አቦል ጀባ፣ ቶና ጀባ፣ በረካ ጀባ፣ ሰላምና አንድነት ወደ አገራችን ኢትዮጵያ ይግባ እያልን ወደ ሰሜን ሸዋ እናቀናለን። በሸዋ ሰማይ ስር በተራራዎቹና ሸለቆዎቹ ውስጥ ለውስጥ የተጓዘ ሁሉ አያሌ ታሪካዊ፣ መንፈሳዊና ቁሳዊ ቅርሶችን ያገኛል። መሬቱ የሰጡትን ያበቅላል። ሰውም ስሞት አፈር ስሆን እያለ ፈትፍቶ ማጉረስ፣ አጀግኖ ማንገስ ይችልበታል። ከሸዋሮቢት በስተሰሜን በኩል በ8 ኪሎ ሜትር ገደማ ርቀት ይገኛል። የአስተምሮትና የልህቀት ማዕከል ነው። የእምነቱ አባቶች ተጠበውበታል። የዚያን ዘመን ጥበብ ማሳያ ይሆን ዘንድ አሳምረው ሰርተው ለልጆቻቸው ጥለውት አልፈዋል። ከስፍራው በድንጋይ ተጽፎ በተገኘ መረጃ ከ1100 ዓመታት በላይ እንዳስቆጠረ ይገመታል። በሌሎች የታሪክ መረጃዎች ከ800 ዓመታት በላይ ዕድሜ እንዳለው ተመዝግቧል። በወላስማ የሱልጣኔት ዘመን እንደተሠራም ይታመናል። ታላቁ የጎዜ መስጂድ። ይህን ታሪካዊና አስደናቂ መስጂድ የሰሩት ሼህ እስማኤል ናስር እንደሚባሉም የሃይማኖቱ አባቶች ይናገራሉ። አሰራሩ ህድሞ በሚባለው የቤት አሰራር በድንጋይና እንጨት ምሰሶ ጥንታዊ ሥርዓትን ተከትሎ ነው።
አገርኛ ጥበብ የፈሰሰበት ነው። የዘመኑ አናጺዎች ብቃት የተንጸባረቀበት ሐሴት የሚለግስ ታላቅ መንፈሳዊ ስፍራ ነው። መስጂዱ የተሠራበት የእንጨት ምሰሶ አካባቢው ምን ያክል በጥቅጥቅ ደን የተሸፈነ እንደነበርና የመረጡት የእንጨት አይነት ይገኝበት እንደነበር ማሳያ መሆኑን ተመራማሪዎች ይናገራሉ። በጎዜ መስጂድ ስር እልፍ ደረሳ፣ እልፍ ኡስታዝ፣ እልፍ ሼህ ወጥቶበታል። አሁንም እየወጣበት ነው። ነገም እንዲሁ ይወጣበታል። የጎዜ መስጂድ ስፋቱ 7 ሜትር ገደማ ሲደርስ ከምድር እስከ ጣሪያው ደግሞ 4 ሜትር ገደማ ከፍታ አለው። የቀደሙት አባቶችን ጥበብ ያሳይ ዘንድ ዛሬም ድረስ የተቀመጡ ንጥፍ ድንጋዮች ለመስጂዱ ውበት ናቸው። የእምነቱ ተከታዮች ለሶላት መስገጃ ይጠቀሙባቸው ዘንድ ለስላሳና ጠፍጣፋ ድንጋዮች በረድፍ ተደርድረው ይገኛሉ። እነዚህ መስገጃ ድንጋዮች አንድም ውበት ሁለትም በረከት ማግኛ መስገጃዎች ሆነው ዘመናትን ተሻግረዋል። አሁንም በውበትና በግርማ አገልግሎታቸውን ቀጥለዋል። የአባቶች ጥበብ ምን ይደንቅ የሚያስብሉ ደግሞ አካባቢውም ጨለማ ሲሆን እርስ በርስ ለመታየትና ሌሊትም ተነስቶ ሶላት ለመስገድ ብርሃን ሆነው ያገለግሉ ዘንድ በጨለማ የሚያንጸባርቁ ነጫጭ ድንጋዮችን አስቀምጠዋል። ነጫጭ ድንጋዮች በተለይም ከጨረቃ ጋር በተጋጩ ጊዜ ብርሃናቸው ከፍ እንደሚልም ይነገርላቸዋል። ጎዜ የኢትዮጵያዊነትን ጥበብ ያቀፈ ዘመናትን በጥበብ ያለፈ ስፍራ ይሁን እንጂ የሚገባውን ያክል እንክብካቤ አልተሰጠውም። በተለያዩ ዘመናት መጠነኛ እድሳት ቢደረግለትም እፎይ ብሎ ቀጣይ አያሌ ዘመናትን ለመሻገር የሚያስችል ጥገና አልተደረገለትም። በልዩ ጥበብ የተሠሩት ድንጋዮች ለመፍረስ ማፈግፈግ ጀምረዋል። ኑ ታሪኬን ጠብቁ ብለዋል። በእርግጥ የዘርፉ ምሁራን በመስጂዱ ዙሪያ ጥናት እያደረጉ እንደሆነ ተነግሯል። መስጂዱን ከማሳደስ ባሻገር የመስጂዱ ታሪክ በሚገባ ተሰንዶ እንዲቀመጥ ጥረት እየተደረገ መሆኑንም ሰምተናል። ኢትዮጵያውያን ታላቅ ጥበብ እንደነበረን የሚያሳዩ አሻራዎች በየስፍራው ቢኖሩም እነርሱ ሲጎዱ ማየት ደግሞ ወይራ ዶግ እንዳያስብሉን ያሰጋል። ለምን ካሉ አዲስ ታሪክ መስራትም ሆነ የነበረውን ማስቀጠል እየደከመ መጥቷልና ነው። አበው ሲመክሩ ልጄ ብትችል ከፍ በል፣ ካለበለዚያ ግን ከነበርክበት አትጉደል ይላሉ። ኢትዮጵያዊው ሁሉ ቢችል ዘመን የሰጠውን አጋጣሚ መጠቀም ከአባቶቹ ከፍ ያለ መስራት አለበት። ካልቻለ ግን ከአባቶቹ ክብር ሳይጎድል መቀጠል ግዴታው ቢሆን መልካም ነው። የጎደለ ቀን በታሪክና በአባቶቹ አጽም ይወቀሳል። ቢጎድል ታላላቅ ልጆች እያሳደገች የመጣችው እናቱ ኢትዮጵያ ታዝንበታለች ሲል ታርቆ ክንዴ ታሪኩን አስፍሮታል። እኛም እንዲህ አቅርበነዋል። በዘመናችን በተሰጠን ዕድሜ በተሰጠን ጊዜ ለሀገራችን የሚጠቅም ሥራ እንስራ። ቅርሶቻችንን እንጠብቅ። ቅርስ አፍራሽ ሳንሆን ቅርስን ጠብቀን ለትውልዱ የምናሻግር እንሁን። ዛሬ ቅርስን አፍርሰን የራስን አሻራ የምንገነባ ከሆነ ነገም የሚመጣው ትውልድ የእኛን እያፈረሰ የራሱን እየገነባ ይቀጥላል። ይህ ደግሞ የሀገርን ታሪክ ጠብቆ ለማስቀጠል ትልቅ መሰናክል ይሆናል። ይህ እንዳይሆን ቅርሶችን እየጠበቅን የራሳችንን ታሪክ ደግሞ በዘመናዊ መልክ እየገነባን ትናንትና ዛሬን እንዲተያዩ ያደረግን ማስቀጠልን መልመድ ይጠበቅብናል። ይህ ሲሆን በእርግጥም እኛ የአባቶቻችን ልጆች መሆናችንን እናስመሰክራለን። በዚህ እንቀጥል፣ እንበርታ፣ ከፍ እንበል፣ እናደርገዋለን እንዳላችሁ ገምተን ደስ ብሎናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ደግሞ እንደተለመደው ያድርጉት። ከልብ እናመሰግናለን።
አዲስ 1879።